እስከ ምሽቱ 2 ሰዓት ድረስ በወላጆቿ መኖሪያ ቤት ነበረች። እስከ ምሽቱ 2 ሰዓት ድረስ እዛ ነበረች። ከዛ ከ2 ሰዓት በኋላ ሰብለ ምን ሆነሽ ነው እንደዚህ ሆንሽው? ማን ነው ጉዳት ያደረሰብሽ ብዬ በምጠይቅባት ጊዜ የወንድ ጓደኛዋ የሆነው አቶ ዳግማዊ አራጋው ሙሉዬ መምታቱ ሳያንሰው መውጋቱ ሳያንሰው ልብስ አስወልቆ ሳኒታይዘር አከፍክፎ ነው ያቃጠላት እህታችን ላይ።
የቅርቡ አለቃዬ ጓደኛዬ ነበረች።
እንደገና ደግሞ እሱም አልበቃ ብሎት ልብሷን አውልቆ ሳኒታይዘር ጸጉሯ ላይ ጀምሮ ነስንሶ
ለሰብሊ ሳኒታይዘር ነስንሶ ማቃጠል ይቅርና አንድ ጥፊ እንኳን በጣም በጣም ከባድ ነው ለሰብሊ።
ስለዚህ ፍትህ ነው የምንፈልገው። ፈራጅ የሆነው አምላክ እግዚአብሔር እሱ ይፈርዳል።
በመጀመሪያ በእህታችን ላይ የተፈጸመው አሰቃቂ ጥቃት ነውና የደረሰባትን በደል እንቃወማለን። ብዙዎቹ ሰዎች ምን አይነት ጥቃት የደረሰባት፣ ጥቃቱ ለምንድን ነው የደረሰባት ብሎ ጥያቄ ጠይቁናል እና እንደ ቤተሰብ ተቀምጠን በጣም መመለስ የከበደን ጥያቄ ይሄ ነው። ሰብለ በልደት በዓል ማግስት ታህሳስ 30 ቀን እስከ ምሽቱ 2 ሰዓት ድረስ በወላጆቿ መኖሪያ ቤት ነበረች። እስከ ምሽቱ 2 ሰዓት ድረስ እዛ ነበረች። ከዛ ከ2 ሰዓት በኋላ ተከራይታ ወደምትኖርበት ወደነበረው ቤት ሄደች። ከዛ በኋላ የተፈጸመው ምንድን ነው? ለማመን የሚከብድ በምንም መንገድ የደረሰባት ጉዳት፣ ከዛ በኋላ ለሞት የሚያበቃት ጉዳት በምንም መንገድ justify ሊደረግ የማይችል ነገር ነው የደረሰባት። ታማ የካቲት ሆስፒታል በተኛችበት ጊዜ ሰብለ ምን ሆነሽ ነው እንደዚህ ሆንሽው? ማን ነው ጉዳት ያደረሰብሽ ብዬ በምጠይቅባት ጊዜ ቤት የዛን ዕለት 2 ሰዓት ከኛ ጋር ከተለየች፣ ከቤተሰብ ከተለየች በኋላ 9 ሰዓት አካባቢ የወንድ ጓደኛዋ የሆነው አቶ ዳግማዊ አራጋው ሙሉዬ በሯን አንኳኩቶ በሩን በጣም በጩኸት ሲያንኳኳ እንደነበር፣ ከዛ በኋላ በር ከከፈተችለት በኋላ ለምንድን ነው በር ያልከፈትሽልኝ? ውጪ ልታሳድሪኝ ነው ወይ? ውጪ እንዳድር ትፈልጊያለሽ ወይ ብሎ ጥቃቱን የጀመረው የቤት ቁልፍ በያዘው ፊቷን በመምታት ነው ጥቃት የጀመረው። እሱ አልበቃ ብሎት ቢላ በመውሰድ እጇን ታፋ ላይ ወቅቷታል። እንደገና ደግሞ እሱም አልበቃ ብሎት ልብሷን አውልቆ ሳኒታይዘር ጸጉሯ ላይ ጀምሮ ነስንሶ ከዛ በኋላ ነው ሳኒታይዘሩን የለኮሰባት። እህታችን ላይ የደረሰባት ጥቃት እንደዚህ ነው። ለእሷ ይህ አይገባትም ነበር። ይህ አይገባትም ነበር። ማምሸቱ ሳያንሰው፣ መምታቱ ሳያንሰው፣ መውጋቱ ሳያንሰው ልብስ አስወልቆ ሳኒታይዘር አከፍክፎ ነው ያቃጠላት እህታችን ላይ። እህታችን ሆስፒታል በቆየችባቸው ቀናት በጣም ተሰቃይታለች። ሐኪሞች እንደነገሩን ከሆነ 40% የሚሆን የሰውነቷ ክፍል ተቃጥሎ ነበር። ከላይ ከጸጉሯ ጀምሮ ጸጉሯ ተቃጥሎ በየቦታው ተከራይታ በነበረው ቤት ጸጉሯ ሁላ ተበጣጥሶ የተቀመጠ የነበረ ሲሆን ከዚህ ከፊቷ ጀምሮ እስከ አንገቷ ድረስ ጡቶቿ ግራና ቀኝ፣ ከጡቶቿ በታች ያለው ሰውነት የተወሰነ የተቃጠለ ሲሆን ታች ከወገቧ በታች ከማህፀኗ በታች ከማህፀኗ በቀር ሌላ እግሯ በሙሉ ውስጥ እግሯ ለራሱ የተቃጠለ፣ እጇ ለራሱ እንደዚህ ሙሉ የተቃጠለ ነበር ስትሞት። ይሄን ለማመን የሰው ልጅ ላይ ይፈጸማል ተብሎ የሚከብድ ጥቃት ነው የደረሰባት። እኛ ግን ይህን ሁላ ችለን እሷም ይህን ሁላ ችላ አንድ ቃል ክፉ ሳይወጣ ከቃሏ ከአፏ ክፉ ቃል ሳይወጣ ነው ህመሟን ስታስታምም የነበረው። እንዲያውም እኛን ታበረታን ነበር፣ እሷ እኛን ታበረታን ነበር። ከአፏ ክፉ ቃል አይወጣም ነበርና የካቲት 12 በቆየችባት ጊዜ ለእኔ የተፈጠረውን ነገር ተናግራለች። ለታላቅ እህቴና ለታላቅ ወንድሜ ባለቤት ቃሏን ሰጥታለች። በጊዜው ለነበረው ፖሊስም ቃሏን ሙሉ ለሙሉ ሰጥታ ቃሏን የተሰጠውን ቃል ፖሊስ መዝግቦታል። ከየካቲት 12 ከወጣች በኋላ ሐሙስ ዕለት ጥር 5 ቀን 5 ሰዓት አካባቢ ወደ ኮሪያ ሆስፒታል የሄደች ሲሆን ኮሪያ ሆስፒታል ለጥቂት ሰዓት ነበር ከ ICU ወይንም ከጽኑ ህሙማን መታከሚያ ውጭ የነበረችው። ከዛ ውጪ ሐሙስ ከ10 ሰዓት 10 ሰዓት ተኩል አካባቢ ጀምሮ በ ICU ውስጥ የገባች ሲሆን ICU ከመግባቷ በፊት ምንድን ነው ምን ሊያደርጉኝ ነው አለችኝ። እኔ አይ ትንሽ ስለደከመሽ በደንብ ከዚህ የበለጠ ልታከሚበት የምትችይበት ክፍል እየወሰዱሽ ነው ያልኳት። ከዛ ICU ከገባች በኋላ ፈጽሞ ሰውነቷ አብጦ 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 በጣም በከፍተኛ ደረጃ አብጦ ማናችንም ያላናገረች ሲሆን ትንሽ ይታይ የነበረው አይኗ ነበር ጭልጭል ብሎ እኛን ታይ የነበረው። ሁላችንም የቤተሰብ አካል ተስፋ ስናደርግ የነበረው ምንድን ነው፣ ታማ ትድናለች፣ ድናም at least እንደው ለቤተሰቦቿም እንደው ትበቃለች የሚል ነበር የነበረብን። በዚህ ምክንያት በጊዜው አደጋ ከደረሰባት በኋላ ብዙ የቤተሰብ አካሎች ለራሱ አልሰሙም ነበር፣ ጉዳቷን አልሰሙም ነበር። ሌላም ለቤተሰብ ያላሳወቅነው ማለት የተለያዩ ሰዎች ያላሳወቅነው ልክ ሰው ሳያት በጣም ፊቷ ተቃጥሎ ስለነበር ይሄ የሚታየው ክፍሏ ሌላኛው ክፍሏ ከአንገቷ በታች በልብስ ተሸፍኖ ስለነበር ያያት ሰው በጣም ይረበሽ ስለነበር ለብዙ ሰው ያልተናገርነው ለሚመለከታቸው አንዳንድ አካላትም ያላሳወቅነው የሚያያት ሰው ይረበሽ ነበር። ሰው ሲረበሽ ደግሞ አብራ ትረበሽ ነበር እና በዛ ምክንያት ነው እሷን ለሚዲያም ሆነ ለቤተሰብ ተናግረን ያልነበረው። ለመስሪያ ቤት ባልደረቦችም ባለቀ ሰዓት ነው የደረሰባትን ጉዳት ሊሰሙ ይቻሉ። ይሄ ሁላ ግን የነበረው ምንድነው የሚያያት ሰው በጣም ቃጠሎ አደጋዋ በጣም የባሰ ስለነበር እንዳይረበሽ በማሰብ ነበር። በመቀጠልም የቀብር ስነ ስርዓቷ ከከተራ በዓል ጋር እንዳይገጭ እኛ የምንኖርበት ሰፈር ፓስተር ማዞሪያ አካባቢ የቅዱስ ሚካኤል ቤተክርስቲያን የነበረበት ግርግር በጣም ይበዛ ስለነበር እንደው የቀብሯንም ስነ ስርዓት በጣም አፋጥነን እንደው የሚጠበቀው ያህል ሰው ባይሆንም ሰው ላለመጉላላት ብለን ህይወቷ ባለፈ በማግስቱ ነው የተሰናበተችን ማለት ነው። እና ሀዘናችን ከባድ የነበረና ለአንድ ሳምንት ሀዘን ተቀምጠን የነበረ ሲሆን በመቀጠል የእህቶችና ጥቃትና ሞት የሌሎች ማስተማሪያ እንዲሁም ተገቢ ፍርድ አፈጻጸም ሲባል ከዛ ከአረፈች በኋላ ከአንድ ሳምንት በኋላ ለሚመለከታቸው የመንግስት አካላት አሳውቀናል። ሰብለ አረጋውያን እናትና አባቷን የምትረዳና የምትጦር ነበረች። በቤተሰባችን ውስጥ የስኬት አርአያ ሆና ትታይ ነበር። ይህን ላይ ዘረዘር ነው ቤተሰቦቿ ከባድ ሀዘን ላይ መሆናችንን እና ልባችን መሰበሩን ለመግለጽ ነው። መሪር ሀዘን ላይ ነን። ስለዚህ ፍትህ እንፈልጋለን። ፍትህ ለእህታችን፣ ፍትህ ለሰብለ እንፈልጋለን።
ስሜ ሄዋን እባላለሁ። የመጣሁት ከህብረት ባንክ ነው። ከሰብሊ ጋር ለ9 ዓመታት ያክል አንድ ላይ አብረን ሰርተናል። ሰብሊ የቅርቡ አለቃዬ ጓደኛዬ ነበረች። ሰብሊ ማለት በጣም ጎበዝ ሰራተኛ፣ ተጫዋች፣ እኔ እንደ አለቃዬ አይደለም ነበር ማየት፣ እንደ ጓደኛዬ ነበር። እኛ ስራ ሰልችቶን ስራውን ትተን ስንሄድ እሷ በቦርሷ ተሸክማ ነበር ቤቷ ድረስ ወስዳ የምትሰራው። እንደ አለቃ እንኳን እንትን አትልም ማለት በቃ ለእኛ ምንም አትሰጠንም። ራሷ ወስዳ እየሰራች እኛንም እንደ ጓደኞቿ እያየችን ነበር እስከ ዛሬ እስከ ህይወቷ እስካለፈ ድረስ የቆየ ነው። ለሰብሊ ሳኒታይዘር ነስንሶ ማቃጠል ይቅርና አንድ ጥፊ እንኳን በጣም በጣም ከባድ ነው ለሰብሊ። ሰብሊ ከመሳቅ ከመጫወት ውጪ ምንም ነገር አታውቅም። በጣም ምስኪን የዋህ ልጅ ነበረች። አመሰግናለሁ። ከዚህ በላይ
ከአመት ከምናምን በፊትም እንደዚሁ ተመሳሳይ የሆነ case በማህበራችን መጥቶ ከቤተሰብ ጋር discuss አድርገን የሁላችሁም የምታውቁትን የሃይማኖት በዳዳን case ይዘነው ወደ ማህበራችን ቤተሰቦቻቸውን ጠርተን ከነሱ ጋር deep የሆነ discussion ካዘጋጀን በኋላ እንደነዚህ አይነት mechanism ኦችን ማዘጋጀት አለብን፣ አብረን solidarity ማሳየት አለብን የሚለው ነገር ከመጣ በኋላ entertain አድርገነው ጨርሰነው ፍርዱ ተወስኖ ያው still እየተከታተልነው ቢሆንም ያንን ጉዳይ ግን እንደገና ያንን ጨርሰን ደግሞ immediately ነው የሰብለን case የሰማነው። እና ለእኛ እንደ ማህበርም እንደ ግለሰብም ከማዘንም ባሻገር በጣም devastated አድርጎን በጣም የነበረንም discussion ውስጥም የነበረን discussion ስናወራም የነበረበት ሁኔታ ያንን ይገልጹ ነበረ። ነገር ግን አንዱ ደግሞ ማድረግ አለብን ብለን የምናስበው ያው የኢትዮጵያ የሕግ ባለሙያ ሴቶች ማህበር እንደምታውቁት የነጻ የሕግ ድጋፍ አገልግሎት ከመስጠት ባሻገር advocacy ወይም ይሄ የጫና መፍጠርን ስርዓት ከሚሰራቸው አንዱ ስራዎች መካከል ናቸው። እና so ይህንን ስናስብ ምናልባት እኛም ብቻ ሳንሆን ያው ኢትዮጵያ ውስጥ እንደምታውቁ በሰብአዊ መብት ላይ የሚሰሩ በርካታ፣ በሴቶች መብት ላይ በሰብአዊ መብት ላይ የሚሰሩ በርካታ ድርጅቶች አሉ። So ከነሱ ጋር ሆነን ይህ ይመለከተናል። ቤተሰቦችም ጓደኞችም በዚህ ሀዘን የተጎዱትን በሙሉ ይመለከተናል። In solidarity ከእናንተ ጋር እንቆማለን። ይህንን ጉዳይ እንደማንም እንደምንም ጉዳይ ዝም ብለን የምናልፈው አይደለም ብለን ማን እዚህ ላይ ይመለከታቸዋል ብለን የምናስበው specifically ደግሞ ከሲቪል ማህበረሰብ ድርጅቶች አጋሮቻችን አብረን የምንሰራቸው አብረን ይህንን ሩጫ ከምንሮጣቸው መካከል እዚህ invite ያደረግናቸው ወይም እዚህ የጋበዝናቸው በመካከላችን በርካታ የሲቪል ማህበረሰብ አመራሮች፣ ድርጅቶች አመራሮች፣ በርካታ የሰብአዊ መብት ተሟጋቾች በዚህ እንዲገኙ አድርገን ዛሬ ከእናንተ ጋር celebrate ለማድረግ ይህንን የሰብለን ህይወት እንደ አንድ case ወይም እንደ አንድ murder ብቻ ወይም እንደ አንድ ግድያ ብቻ እንዳናልፈው ግን ሰብለ ማን ነች የሚለውንም በደንብ እንድናቀው ነው ዛሬ እዚህ የተሰባሰብነው ማለት ነው። ሌላ ጊዜ እንደምናደርገው ጉዳዩን የህግ ክፍል ይዞት ይቀጥላል። የህጉ process እስከ መጨረሻው monitor እናደርገዋለን፣ ይቀጥላል። ነገር ግን ደግሞ አንድ ሁል ጊዜ ማሰብ አለብን ብዬ የማስበው እኛም ደግሞ ምናልባት ቀደም ሲል ከወንድሞቿና ከእህቶቿ ጋር ምክክር ወይም ቢሮዬ ላይ መተን ተነጋግረን ነበርና ያኔ ስንነጋገር ሰብለ ማን ነች? ምን አይነት ልጅ ነች? ልክ እንደተለመደው አንዲት ሴት ላይ ጥቃት ደረሰ ይባላል። ከዛ በኋላ እሷ ማን ነች ግን ምን አይነት achievements ነበራት? ምን አይነት ሰው ነች? እንዴትስ ነች? ምንድን ነበር routine ኗ የሚለውን discuss እናደርግ ነበርና በዛ መካከል I think ከቤተሰቦቻቸው ጋር discuss ካረግን በኋላ እኛም ራሱ ለተወሰነ ቀናት በጣም ማለት ስናለቅስ ነበር የነበርነው። Because ይሄ ጉዳይ በተለይ በሴቶች ላይ የሚደርስ ጥቃት አዲስ ጉዳይ ወይም ለማህበራችንም አዲስ ጉዳይ አይደለም፣ እንደ ሀገርም አዲስ ጉዳይ አይደለም። ምናልባትም ባለፉት 25 ዓመታት ጉዟችን ላይ ሁላችሁም እንደምታስታውሱት ከሄርሜላ case ጀምሮ የሄርሜላ case፣ የአበራሽ case፣ የነ ሀና ላላንጎ case፣ የቅርብ ጊዜ ትውስታችን ደግሞ የሃይማኖት በዳዳ case፣ የአሲድ case፣ በጣም ብዙ case ኦችን እያየን እነዚህን ደግሞ voice up ስናደርግ ስንጮህ ይሄ ነገር መፍትሄ ማግኘት አለበት፣ ይሄ ነገር እንዲህ መሆን አለበት፣ በሴቶች ላይ የሚደርሰው ጥቃት መቆም አለበት እየተባለ ለረጅም ጊዜ ፍትህን ስንፈልግ ኖረናል። ግን still እነ ቤተሰቦቹ ከወጡ በኋላና ከ legal aid department ኦቻችን ጋር ስናወራ በጣም የገረመን ነገር ራሱ የወንጀሉ የተፈጸመበት ingredient material ኡ ሳኒታይዘር መሆኑ በጣም ሲገርመን ነበረ። ማለት በሳኒታይዘር ድሮ acid attack አሲድ ራሱ ለማግኘት በጣም ብዙ process ይታለፍ ነበር አሲዱን ለመግዛት ለማግኘት። እና አሁን ግን ራሱ የሚመጡት በራሱ nature ያመጣው ነው። Sanitizer it's just የኮቪድ ሲመጣ happen ያደረገ ነገር ነው፣ introduced የሆነ ነው አይደል እንደ ሀገር ለኛ። ግን እሱን ራሱ እንዴት አድርገን ለጥቃት እንጠቀምበታለን ብሎ ማሰቡ ራሱ ለእኛ በጣም it was very እንትን። ስለዚህ ይሄ በዚህ በእንደነዚህና በእነዚህ ጉዳዮች ላይ የሀገራችንስ ህግ፣ የሀገራችን የህግ ማዕቀፍ፣ የሀገራችን ሁሉም system እንዴት ነው ሴቶችን treat እያደረገ ያለው፣ በምንስ እንዴት ነው በስርዓተ ጾታ የሚያየው፣ የሚደረጉትን የሚመጡትን ነገሮች ሁሉ እንዴት ነው የሚያያቸው የሚል በርካታ I mean discussion ኦችን ስናደርግ ነበር። እና ለእኔ personally የእኔ team ኦች ያውቃሉ፣ I really wish እንደዚህ አይነት ቦታዎች ላይ ባልገኝ ደስ ይለኛል። እንደዚህ አይነት speech ኦች ባላረግ ደስ ይለኛል። Because it's very draining፣ በጣም የሚያሳዝን፣ በጣም inhuman። ሁል ጊዜ ይህንን እንደዚህ ማውራት በራሱ በጣም to be honest it's draining because case ኦችን monitor ስናረግ ስናይ የሚወሰኑ ውሳኔዎችን እናውቃቸዋለን። ምን አይነት remedies እንደሚያገኙ እናውቃለን። ከዛ በኋላ ቤተሰብ የሚያልፉበትን psychological process ማንም መዝኖት ወይም እንደዚህ አድርጎት የሚያልፍና ምን heal የምናደርገው ነገር አይደለም። እና ሁል ጊዜ እኛ routine ውስጥ ስላለን፣ በዚህ process ውስጥ ስላለን፣ አንዳንድ ጊዜም ደግሞ የሴቶች ጥቃት መምጣት መጥፋት አለበት ስንል እንደ ምንድነው እንደ ከተማ issue ብቻ ይዘነው entertain እንደምናደርገውም ነው አይደል የሚታሰበው። ግን still ጉዳዩ ግን still ጭራሽ type ኡን እየቀየረ፣ አይነቱን እየቀየረ፣ አጠገባችን ያሉበትን መሳሪያዎች ሁሉ ተጠቅመን እንዴት ማጥፋት እንዳለብን እያሰብን የምንሄድበት ከሆነ still I think ይሄ ነገር አልተወራም ማለት ነው። ገና አላወራነውም፣ ገና የፈጠርነው society የለም የሚለውን ነገር assume እንድናደርግ፣ እኛም ስራችንን እንድንቀጥል፣ ማህበረሰባችንን በዚህ ዘርፍ በዚህ ሁኔታ ማንቃትና ሴቶች ልጆች በተለይ ለምሳሌ ብዙ ጊዜ እኛ ጋር ከሚመጡ ጉዳዮች ስናይ economically empowered ስላልሆነች አንድ ሴት የሚደርስባት ራሱን የቻለ ቻል አለ። ቤቷ ብዙ ነገር ችላ ትኖራለች። በጣም ድብደባ አለ፣ ብዙ ነገር አለ፣ ብዙ ነገር ችለው ይኖራል ቤት ውስጥ። ግን የሰብለን story narrate አድርግልን ብለን ከወንድሞቿ ጋር ስናወራ ሰብለን ምናልባት later on እኔም አላወራውም ከቤተሰቦቿ ትሰሙታላችሁ ምን አይነት achiever እንደሆነች ማለት ነው። አንድ ሴት ተወልዳ መሄድ ባለባት መንገድ ሄዳ ራሷን ማብቃት እስከምትችለው ድረስ maximum ኡን አብቅታ በጣም በትልቅ success celebrate እየተደረገች የኖረች ሰው ነች። So still ምንድን ነው የኛ ከዚህ የምንወስደው intake ኣችን ምንድን ነው? Still ምንድን ነው ለእነዚህ ነገሮች trigger የሚያደርጉን? Is it worth it? ራሱ ማለት ራሱ ለአንድ ሴት ልጅ ከጥቃት የተጠበቀ environment፣ technically ሰብለ ማለት ከትንሽ ጊዜ በኋላ ዳይሬክተር የምትሆን ሰው ነች ማለት ለምሳሌ የኔ batch ነች፣ የኔ በኔ እድሜና በኔ አካባቢ ያለች ልጅ ነች እና በጣም ትልልቅ position ኦች ahead of her sooner achieve ልታደረግ የተዘጋጀች ሴት ነች። እና within this fraction of minute, within this fraction of seconds የአንድ ሴት ልጅ የአንድ journey በእንደዚህ አይነት ሁኔታ ይቀጫል ብሎ የሚያስብም ማሰብም የሚችልበት ground ላይ መቆም የሚችልም ማህበረሰብ አለን ብዬ አላስብም። ግን አለን ማለት it becomes very easy መብቶች violate እንዲደረጉ፣ insecurity እንዲሰማቸው ሆነው እንዲኖሩ በቃ it's there ማለት ነው ራሱ። ስለዚህ ምናልባት የኢትዮጵያ ሕግ ባለሙያ ሴቶች ማህበር ከዚህም በፊትም እንደሚያደርገው ከዚህ በኋላም እያደረገው እንደሚቀጥለው ጥቃት ለሚደርስባቸው ሴቶችና ህጻናት አለኝታን ከመሆን፣ አብሮ ከመቆም፣ የህግ ጉዳዮቻቸውን ከመከታተል ባለፈ ባሉን ሶስቱም ፕሮግራሞቻችን ለምሳሌ አንደኛው የቤተሰብ ምንድን ነው የህብረተሰቡን ማንቃትና ማስተማር፣ ሁለተኛው ደግሞ ራሱ የፍትህ አካሉ ላይ የሚሰሩ ሰዎችን gender sensitive ወይም ደግሞ በሴቶች ላይ የሚደርሰውን ነገር sensitive ሆነው እንዲያዩት የማድረግ አንዱ አንዱ ስራ ነው። ግን ብዙ ጊዜ ስለ ሴቶች መብቶች ወይም ስለ ሴቶች ጥቃት ሲወራ it feels like ይሄ እኮ ምንድን ነው ሴቶች ሴቶች የሚባለው፣ ግን still ይኸው ሰብለን የሚመሳስሉ በጣም በጣም dynamic የሆኑ ሰዎችን እያሳጣን ያለ concept ነው። ግን እኛ public education ማህበረሰብ እናስተምራለን፣ awareness እንፈጥራለን። ምናልባት locate የምናደርገው እኛ አዲስ አበባ ውስጥ ብቻ አይደለም። ስምንት ቅርንጫፍ ጽህፈት ቤቶች አሉት ማህበሩ። ይሄ ማለት በስምንት ክልል ከተማዎች ውስጥ የተለያዩ case ኦች ይመጣሉ፣ እስከ ወረዳና እስከ zonal level ላይ structure ስላለን ማለት ነው። እና በነዛ structure ኦች በሙሉ ይህንን የሴቶችን ጥቃት ሴቶች ላይ የሚደርሰው ነገር መቆም አለበት እያለን ስንል እንደ ሆነ concept ነው የሚታሰበው። ግን still የማስተማሩንና ግንዛቤ የማስፋፋቱን ስራ መቀጠል እንዳለብን፣ push ማድረግ እንዳለብን፣ ገና እንደሆንን የሚያሳዩንና እንደገና ደግሞ እንድንቀጥል የሚያደርጉን እንደነዚህ አይነት incident ኦች ናቸው ማለት ነው። ሌላው ለጥቃትም ከደረሰ በኋላ ሌላኛው የ justice ወይም ደግሞ ፍትህ የሚገኝበትን mechanism ነው እንትን የምንለው። እና በነዚህ 27 ወይም ከሁለት እንግዲህ የአንድ generation እድሜ ውስጥ በርካታ የሚባሉት የሀገራችን ውስጥ ያሉት የህግ ማዕቀፎች የተሻሻሉት፣ የተወሰነ ለውጥ እንኳን ያሳዩት እንደነዚህ አይነት ማህበሮች ባደረጉት ጥረት ነው። እና በዚህ ውስጥም still ገና የወንጀለኛ መቅጫ ሕጋችንን እንድናስበው፣ really ደርሶባቸዋል አሁን እየተፈጸሙ ያሉትን ድርጊቶች፣ really remedy ው ብዙ ሰውን ወይም ደግሞ ያው የሚመለከተውን ወይም ጥቃት የደረሰበትን ወይም ቤተሰብ ራሱን satisfy የሚያደርጉ ቅጣቶች አሉ ወይ፣ process ውስጥ እንዴት ናቸው የሚለውን ነገር ምናልባት እንደነዚህ አይነት incidence ኦች ናቸው unfortunately እንድናስታውሳቸው የሚያደርጉን። እና so በእነዚህ በምንሰራቸው ስራዎች፣ ከዚህም በኋላ በምናደርገው እንቅስቃሴ ላይ ገና ሀሳቡ ወይም ደግሞ የሴቶች ጥቃት፣ በሴቶች ላይ የሚደርስ የትኛውም አይነት ጥቃት እንደምናስበው አሁን በጣም ትክክለኛ modern የሆነ ወይም ደግሞ ጥሩ የሆነ society ስላለ አያስፈልግም የምንልበት stage ላይ አይደለም ማለት ነው ያለነው። እንደነዚህ አይነት life ኦችን እየቀጠፈ ስላለ ማለት ነው። ስለዚህ ምን እናድርግ የሚለውን ለማሳሰብ የምፈልገው በስተመጨረሻ ምንድን ነው፣ አንደኛ እዚህ ቦታ ላይ ተጋብዛችሁ የመጣችሁ ብዙ አይነት ሰዎች አላችሁ፣ ቤተሰብ አላችሁ፣ colleagues አላችሁ፣ የስራ ባልደረቦች፣ more ደግሞ በሰብአዊ መብት ላይ እየሰሩ ያሉ ድርጅቶችን lead የምታደርጉ በርካታ ሰዎች አላችሁ እዚህ ውስጥ። ስለዚህ ይሄ ነገር of course alarm አያረገንም፣ because alarm እየሆንን በጣም ብዙ case ኦችን እየሰራንና እያየን ስለምንውል ማለት ነው። ነገር ግን እነዚህን ነገሮች ተጨባጭ ለውጥ ለማምጣት እንደ ማህበር፣ የኢትዮጵያ ሕግ ባለሙያ ሴቶች ማህበር ብቻውን የሚሰራው ወይም ብቻውን achieve የሚያደርገው ስራ አይደለም። ሁላችንም እጃችንን የምንያያዝበት ወቅትና ይሄ ነገር ለአንዴና ለመጨረሻ ጊዜ ማለት ብንችል safe and secure የሆነ place ወይም የሆነ environment ለሴቶችን መፍጠር የምንችልበትን ነገር እንዴት አድርገን ነው ተቀናጅተን መስራት የምንችለው፣ የትኛውስ line ኣችን እንዴት መስተካከል አለበት የሚለውንም I think የተወሰነ point ኦችን ይዘን እንሄዳለን ብዬ አስባለሁ። ለዛ ነው በተለይ specifically ሰብአዊ መብት ላይ የምትሰሩ ድርጅት አመራሮችን ዛሬ እዚህ እንድትገኙ ለማድረግ የሞከርነው። የሃይማኖት በዳዳን እንትን ስናረግ፣ የሻማ ማብራት ስነስርዓት ስናረግ አንድ ያልኩት ነገር በጣም ይህን ነገር ደግመን ባናረገው፣ ማለት እንደዚህ አይነት ፕሮግራሞች ባናዘጋጅ፣ በተለይ ደግሞ አሁን ደግሞ ጭራሽ elite ሲሆኑ በጣም አይን የሚጣሉባቸው፣ ነገ ለዚች ሀገር contribute ያደርጋሉ ብለን የምናስባቸው ትልልቅ achieve እያደረጉ ያሉ ሰዎችን እያጣን ስንሄድ ደግሞ ራሱ ምን አለ እንደዚህ አይነት event ባይኖረን ደግመን እየተባባልን እናስብ ነበር። ግን unfortunately still ዛሬም እዚሁ ቦታ ላይ ቆመን፣ ዛሬም እንደዚሁ ተሰባስበን ስለ አንድን ሴት ልጅ celebrate ለማድረግ ወይም ስለ እሷ ለማውራት የመገናኘታችን ነገር ግዴታ ሆኖብናል። እና እንደ ማህበር የሰብለን ጉዳይ አሁን ከምንይዘው ወይም ደግሞ ከምንሰጠው እንደዚህ አይነት የ solidarity concept ወይም የ solidarity stage ከማዘጋጀት ባለፈ promise የምናደርገው ነገር ያው ችሎቱን እንከታተላለን። ችሎቱን ስንከታተል ልክ ከዚህ ቀደም እንደምናደርገው ምናልባት በኋላ ላይ የህግ department ኃላፊያችን explain ታደርግልናለች ምን አይነት process ውስጥ እንደሚሄድ፣ ለ public ም open እያደረግነው፣ እንዲሁም ደግሞ ምን አይነትስ stage ላይ ነው ያለው የሚለውን እያሳወቅን የምንሄድ ይሆናል። ግን ከዚህ ባሻገር ምናልባት እንደነዚህ አይነት አረመናዊ ድርጊቶችን ወይም እንደነዚህ አይነት አስጸያፊ የሆኑ ድርጊቶችን የሚቃወሙ፣ እንደ taboo የሚቆጥሩ society ን እስክንፈጥር ድረስ ደግሞ ጫናችንን challenge ማድረጋችንን ወይም እየተገናኘን እንደዚሁ የምንሰራቸውን ስራዎች እንቀጥላለን። መጽናናትን መመኘት ቀላል ነው። መጽናናትን መመኘት ለቤተሰብ፣ ለእኛ ለንግግር ቀላል ነው። ነገር ግን በዚህ ውስጥ ለሚያልፍ፣ በተለይ ደግሞ ልጄ ደርሳልኛለች፣ now መክፈል የሚገባኝን ዋጋ ከፍያለሁ፣ አሁን ያለችበት stage ላይ ደርሳለች ብሎ ሲያስብ ለኖረ፣ ሊያውም በቀናት ልዩነት፣ I think ምናልባት ወንድሟ በኋላ explain ሲያደርግ ሊያወራ ይችላል። በቀናት ልዩነት ቤት ከነበረችበት ቻው ተባብሎ ልጅን የሚያክል life ማጣት ለቤተሰብ ቀላል የሆነ ነገር አይደለም። ምናልባት እኛ በቃ ፍትህ ለሰብለ፣ ይሄ ነገር መሆን አለበት፣ እንዲሆን አለበት እንላለን። እናንተ ግን ለቤተሰብ ግን ከእናንተ ጋር የሚኖር ትልቅ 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 የሆነ ጠባሳ እንደሚሆን ወይም challenge እንደሚሆን እናስባለን። ለዚህም ደግሞ ፈጣሪ ለሁላችሁ መጽናናት እንዲሰጥ እንደ ማህበርም እንደ ቦርዱንም የማህበሩን አባላትንም ወክዬ እናገራለሁ። ሁላችሁንም እግዚአብሔር መጽናናት ይስጥልን። ከዚህ ስንወጣ ceremony አድርገን አይደለም የምንወጣው። ሁላችንም በተለይ በዚህ ላይ ያለነው ከኛ ጋር in solidarity እንድትቆሙ እንፈልጋለን። ይሄ case እስኪያልቅ ድረስ አብረን እየተከታተልን በዚህ ጉዳይ ላይ የመጨረሻውን ፍትህ እስኪያገኝ ድረስ አብረን እየተከታተልን አብረን እንድንሄድ ደግሞ በዚህ ለተገኛችሁ የሲቪል ማህበረሰብ ተቋማት አመራሮች እገልጻለሁ። ለመላው ቤተሰቦቿ፣ ባልደረቦቿ እንዲሁም ጥሪያችን አክብራችሁ ለመጣችሁት ለሁላችሁም ደግሞ መጽናናትን እንዲሆንና እነዚህን ጉዳዮች እስከ መጨረሻው፣ ማለት መጨረሻው መቼ እንደሆነ ባናቅም፣ because it keeps continuing, it keeps coming with different እንትን modalities፣ ግን still we have to fight back. At least fight back ማድረግ ነው የእኛ ስራ። Advocates ነን። ስለዚህ advocate እያደረግን ጫና እየፈጠርን መቀጠል ነው። ይህንን ነገር ግን እንደ ማስተማሪያም እንደ እንትንም እንዲሆን እመኛለሁኝ። በዚህ ቦታ ላይ fully የቤተሰብና የቤተሰብ ፕሮግራም ነው፣ የእኛም ፕሮግራም አይደለም። ቤተሰቦች በዚህ ሁኔታ ላይ አብረን እንደ አጋርነት ለመቆም vent out እንድናደርግ ወይም ይሄ የ healing process ኣችንም ከእናንተ ጋር just አብረን ከመቆም አንጻር ያዘጋጀነው ፕሮግራም ስለሆነ ለቤተሰቦቹና የስራ ባልደረቦቻቸው መልካም የሆነ፣ በተለይ ደግሞ በጣም expect የማደርገው they will take us through her life, her journey ብዬ አስባለሁ። So ያንን ስናስብ ግን ሁላችንም በራሳችን ጫማ ውስጥ፣ በእነሱ ጫማ ውስጥ እየከተትን እንድንሄድና more ደግሞ ብዙ ስራዎችን የምንሰራበት passion ይዘን እንድንወጣ ስል በክብር ጠይቃለሁኝ። ሁላችሁንም አመሰግናለሁ። Thank you.
ቅድሚያ ለቤተሰቦቿ፣ ለስራ ባልደረቦቿ፣ እዚህ ላለነው ለሁላችንም እግዚአብሔር አምላክ መጽናናትን እንዲሰጠን እንመኛለን። ከባድ ነው። እንኳን ለእናንተ ለምታቋት፣ እኛ በሩቅ ላለነው ለሰማነው እንኳን በጣም ልብ ይሰብራል፣ ያማል። እንደዚህ አይነት ነገሮች ደግሞ ጥቃት ይቁም፣ ጥቃት ይብቃ፣ ቅድምም ብለውታል። እንግዲህ በጣም ብዙ ጊዜ እያልን ያለ ነው። እኛ ማዕከል እንኳን በጣም ብዙ ከቤት ውስጥ ጥቃት ጀምሮ በጣም ብዙ ስቃዮችን እንሰማለን። ግን ኢውላዎች ሁሌም ከኛ ጋር ናቸው። እኛም ወደ እነሱ ነው የምንልከው፣ በተለይ የህግ ጉዳይ ሲኖረው ጉዳዮቻችን፣ እና በጣም ልብ ይሰብራል። በእውነት ይሄን መስማት ያማል። በዚህ process ውስጥ ደግሞ በተለይ ቤተሰቦቿን ማገዝ እንፈልጋለን። የስነ ልቦና ድጋፍ ማድረግ እንፈልጋለን። ለመላ ቤተሰቡ እንደ እርቅ ማዕድ ከእናንተ ጋር መስራት እንፈልጋለን። Process አለው። በጣም ከባድ ነው፣ ያማል። ስለዚህ ያንን የ healing process አብረናችሁ መካፈል ስለምንፈልግ ይሄን ለመግለጽ ነው የምወደው። አሁንም የእሷን ነፍስ ግን በገነት እንዲያኖርልን እመኛለሁ። እግዚአብሔር ያጽናችሁ።
በሰብለ እረፍት እንኳን እኛ የምናውቃት፣ እንኳን ቤተሰቦቿ፣ ማንም ያልተሰማው የለም። እና በመጀመሪያ ያው እንግዲህ ለቅርብ ላሉት ለቤተሰቦቿ መጽናናትን እመኛለሁ። ሰብለን የማውቃት መጀመሪያ ተቀጥራ በምትሰራበት በትራኮን ትሬዲንግ ነበር እና ትለያለች፣ ሰብለ ትለያለች። የእውነት ነው የምነግራችሁና ሰው ማስከፋት የማታውቅ ልጅ ናት። የልጅ አዋቂ ነበረች። ስራ ላይ የተለየ performance ነበራት። እንኳን ለቤተሰብ፣ ለእኛ ለአጠገባችን ላለው ሰዎች አይደለም፣ አገርን በጣም የምትጠቅም፣ ወደፊት በጣም ብዙ የምትሰራ ልጅ ነበረች። ፈገግታና ደስታ እንጂ ክፉ ነገር እንኳን ቀና ብላ ሰው አይታ የማይወጣት ልጅ ነበረች። መልካም ወጣት ነበረች። እሷን ማጣት በጣም ነው የሚያመው። ቀርባችሁ ብታውቋት ደግሞ በጣም ይከብዳል። አንቺ እኮ special person ነሽ እላት ነበር እኔ። ማንም አጠገቤ ከማውቀው ሰው ሁሉ ትለይ ነበር ሰብለ። በጣም የቅርቤ ሰው ነበረች። ስለዚህ ፍትህ ነው የምንፈልገው። ፈራጅ የሆነው አምላክ እግዚአብሔር እሱ ይፈርዳል። በምትችሉት አቅም ህጉ ላይ ያላችሁ በቃ አካሎች ሁሉ፣ በቃ እዚህ ላይ የምትሰሩ ሁሉ፣ እኛም አለን። በቃ ተባብረን በተቻለ መጠን ቤተሰቦቿ እንኳን እፎይ የሚሉበትን ፍትህ ይሰጥ። ሰብለን ብቻ አይደለም፣ ነገ ሌላ ሰብለ አናጣም።
ያው ዝም ነው የሚባለው። ከዚህ በፊትም የምንሰማቸው case ኦች ሁሉ ተንጠልጥለው ነው የሚቀሩት። ለምንድን ነው ዝም የሚባለው? እንዴ ተናግራ አይደለም ሰብለ፣ አጥፍታ አይደለም። ብታውቋት በጣም ነው የሚከብደው። እናቷ መሬት እንኳን ያዝንላታል፣ ለሰብለ አይገባም። ስለዚህ ፍትህ እንፈልጋለን። በጣም ነው የሚከብደው። እግዚአብሔር አሁንም ነፍሷን በመንግስተ ሰማያት ያኑረው። መጽናናትን አሁንም በድጋሚ በቅርብ ላሉት ለቤተሰቦቿ ለእኛም እመኛለሁ።
ውድ የእህታችን የሰብለ ዘመዶች፣ ቤተሰቦች፣ ጓደኞች፣ የስራ ባልደረቦች እንዲሁም ጥሪ የተደረገላችሁ የሲቪክ ማህበራት ኃላፊዎች፣ የሚዲያ አካላት በድጋሚ ጥሪያችንን አክብራችሁ ስለመጣችሁ እናመሰግናለን። እስካሁንም ሲባል ቆይቷል። በእውነት ዛሬ የተገናኘንበት ዓላማ ልብ የሚሰብር የሚያሳዝን ነው። በእርግጥ ሁላችንም ሞት የሁላችንም እጣ ነው፣ ለማንም የሚቀር አይደለም። ነገር ግን የሰብለ አሟሟቷ የሁሉንም ልብ የሚነካ፣ የሚያውቃትንም የማያውቃትንም ልብ የሚነካ ነው። ቅድም ሲባል እንደነበረው ሴቶች እዚህ ሀገር ውስጥ አሁንም secured አይደሉም የሚለውን ነው የሚያሳየው። የመማርና ያለመማር፣ የንቃተ ህሊና መኖርና አለመኖር፣ የተሻለ ኑሮ መኖርና አለመኖር፣ የተሻለ ደረጃ ላይ መድረስ አይደለም። አሁንም ሀገራችን ብዙ ይቀራታል የሚለውን የሚያሳይ ነው። ይሄ ደግሞ እንደ ህግ ባለሙያ ሴቶች ማህበር ከሩብ ምዕተ ዓመት በላይ የሴቶችን ጥቃት በመከላከል ለሰራ ድርጅት ልብ የሚሰብር ነገር ነው። ሰው የስራውን ፍሬ ሲያይ ደስ እንደሚለው አሁን ደግሞ ስራችን ፍሬ አላፈራም ለካ አሁንም እንዲህ አይነት ጭካኔ አለ ብሎ የሚያሳይ ነገር ስለሆነ በሆነ ሁኔታ ሁሉ ሁላችንም በእውነት አዝነናል። ዞሮ ዞሮ ሰብለን አሁን አጥተናታል። ከዚህ በኋላ ልንመልሳት አንችልም። ስለዚህ እሺ፣ ዞሮ ዞሮ አሁን ምን እያልኩ ነው? ሰብለን አጥተናታል። ከዚህ በኋላ ሰብለን አናገኛትም። ስለዚህ ቀጣይ ምንድነው ማድረግ ያለብን የሚለውን ነው ማየት የምንችለው እና ከዚህ በኋላ መሆን ያለበት ነገር ምንድነው? ፍትህ ነው። ፍትህ ለሰብለም እረፍትን የሚሰጥ፣ ለቤተሰቦቿ፣ በጉዳዩ ላዘኑ ሁሉ መጽናናትን የሚያመጣው ከዚህ በኋላ ፍትህ ነው የሚሆነው። ፍትህ ግን ለሰብለ ብቻ አይደለም የሚጠቅመው። ወንጀለኞች፣ ጉዳቱን ያደረሱ ሰዎች ተገቢውን ፍትህ ማግኘታቸው፣ ተገቢውን ቅጣት ማግኘታቸው የሌሎችንም ሴቶች ህይወት ይጠብቃል። ከዚህ በኋላ ይሄ ነገር እንዳይደገም፣ ሌሎች ወንጀለኞች ወደዚህ ነገር ተመልሰው እንዳይገቡ መቀጣጫ ይሆናል፣ ማስተማሪያ ይሆናል ማለት ነው። ስለዚህ የህግ ባለሙያ ሴቶች ማህበር ጉዳዩን የአንዲት እህታችንን መነጠቅ ብቻ አርጎ አያየውም። ነገር ግን ከዚህ በኋላ ተመሳሳይ ወንጀል እንዳይደገም ሴቶችን ከመጠበቅ አንጻር ለሴቶች ለዚህ ለሰብለ ፍትህ መሰጠቱ ሴቶች ከዚህ በኋላ የተጠበቁ እንዲሆኑ፣ በተመሳሳይ ጥቃት ውስጥ እንዳይወድቁ መከላከያ መሳሪያ አድርጎ ስለሚያየው ከፍተኛ አጽንኦት ሰጥቶ እስከ መጨረሻው ድረስ የሚሰራበት ጉዳይ ነው የሚሆነው። በወንጀል ህግ አጠቃላይ መርህ ሁላችንም እንደምንረዳው ከፍትሐ ብሔር ይለያል እና ወንጀል ህግ ማለት የ public ህግ ነው የሚሆነው። ስለዚህ ጉዳዩን በፍርድ ቤት ይዞ የሚሞግተው፣ በህግ አደባባይ ጥፋተኛውን ለማስቀጣት የሚሞግተው መንግስት ለዚሁ ጉዳይ ያስቀመጠው አቃቢ ህግ ነው የሚሆነው። ጉዳዩንም ደግሞ በመመርመር ውስጥ ዋናውን ሚና ይዘው የሚቀጥሉት የሚሆኑት ጉዳዩ የሚመለከታቸው ፖሊሶች ናቸው የሚሆኑት። ስለዚህ በዚህ ውስጥ እንደ ህግ ባለሙያ ሴቶች ማህበር ያሉ ሲቪክ ማህበራት ድርሻ የሚሆነው ጉዳዩን መከታተል፣ እልባት እስኪያገኝ ድረስ እንዳስፈላጊነቱ ጫና እየፈጠሩ እስከ መጨረሻው ድረስ አብሮ መሄድ፣ ከመንግስት ጋር አብሮ መስራት ነው የሚሆነው ማለት ነው። ስለዚህ ቅድምም ሲነሳ እንደነበረው ተመሳሳይ ጥቃቶች ሲያጋጥሙ ማህበሩ የሚያደርገው ጥናትን መሰረት ያደረገ ጫና መፍጠር፣ በህብረተሰቡ ዘንድ ደግሞ ስለ ጉዳዩ ግንዛቤ መፍጠር፣ በተጨማሪም ነፃ የህግ አገልግሎት መስጠት ነው የሚሆነው። በአጠቃላይ ምን ለማለት ነው፣ ማህበራችን የሰብለን ጉዳይ ቅድም እንደተናገርኩት የአንዲት እህታችንን ማጣት ብቻ አድርጎ አያየውም። ከዛም ባለፈ ደግሞ የአንድ የሚዲያ እና የሚዲያ ዜና ወይም የአንድ ወቅት የማህበራዊ ድረገጾች ዜና ብቻ ሆኖ እንዲያልፍ አይፈልግም። ጉዳዩን እስከ መጨረሻው ዛሬ ብቻ አውርተን ልክ ጉዳዩ ሲፈጸም አንዳንድ ጊዜ ተወርቶ ቅዝቅዝ የሚልበት ጊዜ አለ። እንደዛ ሆኖ አይቀጥልም። ስለሆነም ይህንን መሰረት አድርጎ የነጻ ህግ ድጋፍ መስጫው ቡድን በጉዳዩ ዙሪያ ተነጋግሮ ስራዎችን ተከፋፍሎ ጉዳዩን ከያዙት ፖሊሶችና አቃቢያነ ህጎች ጋር አብሮ የሚሰራበትን መንገድ አቀናጅቶ ስራ ጀምሯል። ይህንንም ስራውን እስከ መጨረሻው ድረስ ይገፋበታል። ከዛ ባለፈ የየዕለቱን የወንጀል ውሎዎችንና ሌላም ህብረተሰቡ ማወቅ ያለበትን ማንኛውንም ጉዳይ ወቅቱን ጠብቆ የሚያሳውቅ ይሆናል። ከዛ በተጨማሪ እንደ አስፈላጊነቱ መዘናጋት እንዳይኖር ክትትል ያደርጋል። እንደ አስፈላጊነቱ ሲያስፈልግ ደግሞ ጫናዎችን በሚመለከታቸው አካላቶች ላይ እየፈጠረ የሚቀጥል ይሆናል። ከዚህ ባለፈ ከዚህ ጋር ተያይዘው የሚነሱ የካሳ ጥያቄዎችና የፍትሐ ብሔር ጉዳዮች ሲኖሩ ሙሉ በሙሉ ጉዳዩን በባለቤትነት የሚይዘው ይሆናል። ከዚህ በተጨማሪ ቤተሰቦቿ የሚያስፈልጋችሁ ማንኛውም አይነት የህግ ድጋፍና ምክር አገልግሎት ሲኖር ልምድ ባላቸው እና ረጅም ጊዜ በቆዩ በጎ ፈቃደኞች አገልግሎቱን በነጻ ከጽህፈት ቤታችን ማግኘት እንደምትችሉ ለማሳወቅ እወዳለሁ። በዚህ አጋጣሚ የህግ ባለሙያ ሴቶች ማህበር በዋናነት የሴቶችን ጥቃት ለማስቆም ባሰቡ ሴቶች የተቋቋመ ማህበር እንደመሆኑ በጉዳዩ የማህበሩ አባላትም ሆኑ ሰራተኞች የተሰማቸውን ጥልቅ ሐዘን ለመግለጽ እወዳለሁ። ምንም እንኳን ማህበሩ እንዲህ አይነት ጥቃቶችን ለማስቆም ብዙ የሰራ ቢሆንም የሰብለ ጥቃት አሁንም እንደሚያሳየን ከዚህ ቀደምም ደግሞ በዳይሬክተራችን ሲነገሩ የነበሩት ጉዳዮች አሁንም እንደሚያሳዩን ገና ብዙ ብዙ መስራት እንደሚጠበቅብን ነው እና ስራዎቹን እየሰራን የምንቀጥል ይሆናል። ከዛ ሌት ተቀን አሁንም በበለጠ ስፋት የምንሰራ ይሆናል። በዚህ አጋጣሚ በተመሳሳይ ጉዳዮችን ለመከታተልና ጫና ለመፍጠር ስንጥር በሴቶች ላይ የሚደርሰውን ጥቃት ከኛ ጋር አብረው ለመዋጋት ፖሊሶችና አቃቢያነ ሕጎች እያደረጉልን ያለውን ድጋፍ ለማመስገን እወዳለሁ። አሁንም የማህበሩን ዓላማ ተረድተው በሰብለም ጉዳይ ደግሞ ተመሳሳይ እገዛና ድጋፍ እንዲያደርጉልን ጥሪዬን ላስተላልፍ እፈልጋለሁ። በመጨረሻም ዛሬ ከተነሳንበት ጉዳይ አንጻር ልንጠይቅ የሚገባን ጥያቄዎች ብዬ የማስበው ከዚህ በኋላስ ወዴት ነው የምንሄደው? እንዲህ አይነት ጥቃቶች በየጊዜው አንዴ አሲድ አልን፣ አሁን ሳኒታይዘር አልን፣ ከዛ በፊት ሌሎች፣ ከዛ በፊት ወንጀሎች እየተቀያየሩ የበለጠ ቅድም እንደተባለው ቅርባችን ባሉ ነገሮች እንደውም ወንጀሉ እየተስፋፋ ነው የመጣው እንጂ እየቀነሰ አልመጣም። ስለዚህ ምንድን ነው በቀጣይስ ማድረግ ያለብን የሚለው ነገር እንደ ማህበር ህግ ባለሙያ ሴቶችንም ያሳስበዋል። ነገር ግን በመንግስት ስራ ገብቶ ጣልቃ ገብቶ ምንም ሊሰራ የሚችለው ነገር ባይኖርም፣ directly ሊሰራ የሚችለው ነገር ባይኖርም ባለው የረጅም ጊዜ ልምድ ግን ምን መደረግ አለበት በሚለው ላይ ከቀሩት ሲቪክ ማህበራቶች ጋራ በመመካከር እንዲሁም ከህግ አውጪው፣ ህግ አስፈጻሚው እንዲሁም ህግ ተርጓሚው ጋራ በመመካከር ከዚህ በኋላ ማንኛውም አይነት የሴቶች ጥቃት እንዲቆም አብረን እንስራ፣ እንነጋገር የሚለውን ጥሪ ለማስተላለፍ እወዳለሁ። አሁንም በሰብለ ጥቃት ሀዘን ውስጥ ላላችሁ ቤተሰቦች፣ ጓደኞችና ዘመዶች፣ የስራ ባልደረቦች እንዲሁም ይሄ በሴቶች ላይ የሚደርሰው ጥቃት ልባችሁን የእውነት ለሚያንገበግባችሁ ሁሉ ከልብ የሆነ መጽናናትን እመኛለሁ። አመሰግናለሁ።